ይናደድበታል። ሰው ጋር ስትሆን በጣም ይናደድበታል። የቅናት አይነት ይታይበታል እና ወይ ተጋብቶ ወይ ተራርቆ ወይ ተቀራርቦ አይታዩም። ግን እንደዛ ነው። ዛሬ ደግሞ በህልሟ ጽናት ምን አገኘች? ምን አየች? ከክራይ ጋራ ተጋብቶ ተኝቶ ክራይ ደግሞ እንደ አንቺ ሴት ስላገኘሁት ፈጣሪን አመሰግናለሁ። አንቺ ማለት ጭቅጭቅ የሌለሽ ታዛዥ፣ በቃ ሁሉም ነገር የምትችይ መልካም ሴት ነሽ ስላት በህልሟ አየች እና በቃ እውነት መሰላትና በጣም ተደሰተች። በቃ ጭራሹንም ክራይ እሷ ጋር ስመጣ አዎ አዎ አግባ አግባ ምናምን ስትል ምን እያወራሽ ነው ምናምን ብሎ በቃ በህልም እንትን እንዳለ እንደሆነ አውቋል። ግን በቃ ፊቱ ለየት አለበትና ምን ሆነሽ ነው እንደዚህ የሆንሽው ምን ሆነሽ ነው ብሎ ስጠይቃትም ይቅርታ ጋሼ ስትለው አረ እንደዚህ አትበለኝ ምን ሆነሻል እያለ እንትን ይላል። ግን የክራይ ላይ ፍቅር ይታያል። ጽናትም እንደዛ ይፈቃቀራሉ። ብቻ እንደዛ ነው። መጨረሻቸውም ተጋብቶ ወልዶ ብናይ ደስ ይላል። ጽናት ሳታረግዝም አትቀርም ይመስለኛል። እንግዲህ ባይወጣም ጽናት እንዳረገዘች ነው። ብቻ በቃ እንደዛ ነው። ምሩ ደግሞ በጣም የዋ ልጅ ናት። ለጽናት በጣም ጥሩ ልጅ ናት። ግን ጽናት አንዳንዴ ቅናት ይታይበታል። ክራይ ማንኛውም ሴት ጋራ ሲሆን እሷ ትቀናለች፣ እሱም እንደዛ። ሁለቱም እየቀኑ ነው። ግን ምሩ በጣም ጥሩ ሴት ናት። ያ ቤቲ ምሩና ክራይ ጽናት ለማጣላት ምን አለችው? በሽተኛ አለችሽ፣ ሁሌ አልጋ ላይ የምትተኛ በሽተኛ አለችሽ ብላ አጣላችሁ ማለት ነው። ግን እሷ ዝም አለችው፣ አልጠየቀችም እና ጽናት ወደ ውጭ ሀገር ሄዳለሁ፣ ጽናት ወደ ውጭ ሀገር ሄዳለሁ፣ አረብ ሀገር ሄዳለሁ አልቀርም እያለች ነው። ግን ደግሞ ምሩ አባትሽ የሚደሰተው እዚህ ተምረሽ ብታስደስች እንጂ ውጭ ሀገር ስትሄጂ ብዙም አይደለም። ቢሆንም ግን አባትሽ ይመርቅሽ። እኔ ለአባቴ ብዬ ነው፣ ለአባቴ ማሳለፍ አለብኝ። ያው አባቱ እየታመመበት ስለሆነ እዚህም ገረድ ምን ከምትባል የምር አረብ ሀገር ገረድ ብልሽ ይሻላል። ምክንያቱም ደህና ደሞዝ ከፍሎሽ ነው። ኢትዮጵያ ግን ትንሽ የራስሽን የማይቀይር ብር እየከፈሉሽ ስድብ፣ የመዓት ስድብ፣ የስራ ጫና፣ የሰዎች ጫና ብዙ ነው። የምር እኔ አንዳንዴ ሳየው የኢትዮጵያ ሰራተኛና የአረብ ሰራተኛ አይገጣጥም ጭራሽ። እዚህ አረብ ሀገር እኮ እየፈለግሽውን እነሱ በሉትን በልተሽ ነው። ግን ደግሞ እዚህ ብዙ ነገር አለው እና ውዶቼ ጽናት የምትባለው ነገር እኔ ያመኛል። የምር ለጽናት ተራ ምንድን ነው? ተራ ገረድ ተራ ገረድ ገረድም እኮ ሰው ነው ማጣት እንጂ ሁሉም ሰው እኩል ነው የተፈጠረው እና እንደዛ ነው። ቤቲ ግን በጣም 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 ነው የምታናድደው። በጣም ሰውና ሰው ማጋጨት፣ ክፋት መስራት። አሁን በቃ ክራይ ላይ ብዙ አይታ አይታ በቃ አቃጥራ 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 አቃታት ከክራይ ጋር። ክራይ ላይ አባራት አልቻለም እና ክራይ ከዛ ቤት እንድትወጣ አይፈልግም፣ ይወዳታላ። ግን ቤቲ ግን ከዚህም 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 እያቀጣጠረች ምንም ማድረግ አልቻለችም። እና ብቻ እንደዛ ነው። ጽናት ግን በዚህም በዛም ታሳዝናለች። ዛሬ ደግሞ ምሩ ማለት ነው። ምሩ እኔ እንትን አስተካክልልሻለሁ ቤት ሄደሽ ተኝ አለቻት ለጽናት ማለት ነው። ጽናትም ደግሞ ራሴ ያመኛል እያለች ነው ደጋግማ ደጋግማ። እንግዲህ እርጉዝ ሳትሆን አትቀርም ወይ በጭንቀትም ይሆናል ወይም ደግሞ ነፍሰ ጡር ከሆኑም እኮ ብዙ ጊዜ ጭንቅላት ሊያማት ይችላል። እና ተኝ ስትል እሷ ሜዳ ተኛች፣ እረፍት አደረገች ትንሽ። ጽናት እችኛ ምሩ ትንሽ ሰው እንትን ሶፋ አስተካክላ ጠረጴዛ ስትወላውል ራሷን ሳተች ማለት ነው። ምክንያቱም የልብ ችግር ስላለባት ለዛ ነው። በመድኃኒት ነው እሱ አሁን ራሷን እያሳከመች ያለችው። ታሳዝናለች። ገና በልጅነቷ እንደ ጤና የት አለ? ሰው ግን ብዙ ንብረት ይመኛል፣ ብዙ ነገር ይመኛል፣ መኪና፣ ቤት። ከዚህም በላይ እንደ ጤና የለም። እዚህ ምድር ላይ ጤና ነው በቃ አስፈላጊ ነገር። እና በዛ ደቂቃ እሷ ራሷን ስታ ወድቃ ቤቲና ክራይ መጡ። ሲመጡ በቃ ምሩ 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 ብሎ ስጠራት ምንም ልጅቷ ራሷን አታውቅም። ከዛም በቃ ውሃውን ስደፋበት ነቃች ማለት ነው። እና ያ ገረድ በቃ ስም ራሱ ያስጠላል። ያ ገረድ የስድብ ገረድ እና በቃ ለምን ተኛሽ አንቺ ለምን ተኛሽ? ልጅቷ እዚህ ራሷን ስታለች ብሎ ተቆጣት። ጭራሹንም በጥፊ ነው የመታት ማለት ነው። ጽናት ክራይ ዛሬ በጥፊ ነው የመታት። ብቻ ያችኛው ቤቲም በቃ ከዛ ቤት እንድትወጣ ስለምትፈልግ ብዙ ነገር ነው ያለቻት ማለት ነው ለጽናት። ጽናት ግን በቃ እሄዳለሁ፣ እስከ ዛሬ ራሱ የምጸጽተኝ እዚህ ቤት መቆየት ነው፣ እሄዳለሁ፣ ከአሁኑ በኋላ እዚህ ቤት አልኖርም ብላ ስትወስን፣ ምሩም ደግሞ አለ አንቺ ቤት ባዶ ነው፣ አንቺ ከዚህ ቤት መሄድ አትችልም፣ ከዚህ ቤት ከሄድሽ እኔም ምንም አይደለሁም አለች። በቃ ክራይም ደግሞ ከዚህ ቤት መሄድ አትችልም ነው ያላት። ይወዳታል እኮ ግን ደግሞ የሚያነጫንጭ ጸባይ ያለው አላቅም፣ ብቻ ቅናት ይሁን ምን ይሁን ያነጫንጫል። ግን ቻይ ናት ጽናት፣ ሁሉም ነገር የምትችል ልጅ ናት። እና ቤቲ ደግሞ መውጣት እንድትወጣ ስለምትፈልግ ሂጂ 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 አለቻት። እና ግን ደግሞ ከዚህ እንትን ምንድነው እሱ የቤት ያነጋገር ስታይ በቃ አልሄድም አለች። አያችሁ በህሊና የቀረችው ማለት ነው። እና ውዶቼ አመሰግናለሁ። አድርጉ።